በቤተሰብ መካከል የተፈጠረ ታላቅ አለመግባባት። ይህ ታሪክ በዘፍጥረት ምዕራፍ 37 ላይ ይገኛል። እግዚአብሔር በስሙ የተጠራበት ያዕቆብ የአብርሃም የይስሐቅ የያዕቆብ አምላክ ያዕቆብ እግዚአብሔር ያከበረው አምላኩ ተብሎ የተጠራ እግዚአብሔር የወደደው መንፈሳዊ አባት ነው። በቤቱ ብዙ ነገሮች እንደተፈጠሩ፣ በሕይወቱ ብዙ ነገሮች እንዳለፉ የእግዚአብሔር ቃል ይናገራል፣ ያስተምረናል። የተጻፈው ሁሉ ለትምህርታችን ተጽፏልና። ያዕቆብ በኖረባቸው ዘመናት ሁሉ በብዙ መከራ ውስጥ ያለፈ ሰው ነው። በብዙ ውጣ ውረድ ውስጥ ያለፈ ታላቅ የእግዚአብሔር ሰው ነው። ሕይወትን በየፈርጁ እንዳመጣጡ የተመለከተ የተቀበለና በብዙ ውጣ ውረድ ውስጥ ያለፈ ታላቅ የእግዚአብሔር ሰው ነው። ዛሬ በዚህ ታሪክ ላይ የምናነበው በጣም ልቡን የሰበረውና በጣም ያሳዘነው ሁኔታ ነው። በቤተሰቡ መካከል የተፈጠረው ሁኔታ ነው። እንዲህ ይላል የእግዚአብሔር ቃል ዘፍጥረት ምዕራፍ 37 በመጀመሪያው ቁጥር ጀምሮ ስናነብ እንዲህ ይላል። ያዕቆብም ለአባቱ በስደት በኖረበት አገር በከነዓን ምድር ተቀመጠ። ያዕቆብም አባቱ በስደት በኖረበት አገር በከነዓን ምድር ተቀመጠ። ያዕቆብም ትውልድ ይህ ነው። ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎችን ይጠብቅ ነበር። እርሱም ከአባቱ ሚስቶች ከባላና ከዘለፋ ልጆች ጋር ሳለ ብላቴና ነበረ። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር፣ እርሱም በሽምግልናው የወለደው ነበርና በብዙ ኅብር ያጌጠችም ቀሚስ አደረገለት። እንደ ማንኛውም ቤተሰብ በልጆች መካከል አንዳንድ ልጆች ለእናትና ለአባታቸው ከመጠን በላይ የቀረቡ ናቸው። አንድ ወሬ ሹክ ብትል በቀጥታ ያለምንም ፍርሃትና ያለምንም ይሉኝታ ለአባታቸው ይናገራሉ እና በዛን ሰዓት ሌሎች ወንድሞችና እህቶቻቸው ሊሳቀቁና ሊጠሏቸው ይችላሉ። ምክንያቱም የተነገረውን ነገር ሁሉ በቀጥታ ወደ ቤተሰቦቻቸው ስለሚወስዱ። በዮሴፍም ሕይወት ውስጥ ወይም ደግሞ በያዕቆብ ቤተሰቦች ልጆች መካከልም የተፈጠረው ነገር ይህ ነው። ዮሴፍ የክፋታቸውን ወሬ ወደ አባታቸው እንዳመጣ በተደጋጋሚ ስላደረገ ሊሆን ይችላል። ከዚህ የተነሳ ወንድሞቹ እንደሚጠሉት ይናገራል። ሐቀኛ ሰው ነበር ማለት ነው ዮሴፍ። እውነቱን ነገር ይናገራል። አባቱን ቅር የሚያሰኘው፣ እናቱን ቅር የሚያሰኘው ነገር፣ ቤተሰቦቹን ቅር የሚያሰኝ ነገር ወደ አባቱ ያመጣ ነበር። እውነት የሚናገር ነበር። ይህ ሁኔታ ግን ሌሎች ወንድሞቹን አላስደሰታቸውም። አባትየው ግን ከመጠን በላይ የወደው እንደነበረ ነው በዚህ ክፍል ውስጥ የምናየው። እንደገናም ይሄ በተመለከተ የሞራል ስታንዳርዱ ከፍተኛ እንደሆነ፣ ግብረ ገባዊነት ያለው ብላቴና እንደሆነ ከመጀመሪያው ጀምሮ እናያለን። Ethically correct ያልሆነ ነገር፣ corruption ያለበት ነገር፣ ቤተሰብን አባትን ዝቅ የሚያደርግ ነገር፣ አባት የማይወደውን ነገር በትክክል ለአባቱ በማቅረብ እውነተኛውን ነገር ይናገር የነበረ ከፍተኛ የሆነ ሞራል የነበረው ግብረ ገባዊነት የነበረው ብላቴና እንደሆነ ነው በእነዚህ ቁጥሮች ውስጥ የምንመለከተው። ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት።
በሰላም ይናገሩትም ዘንድ አልቻሉም። ለምን? እውነተኛ ስለሆነ ነው። ትክክለኛውን ነገር ስለሚናገር ነው። ከዛም በላይ ደግሞ እግዚአብሔር አንድ ነገር በሕይወቱ ሲያደርግ እንመለከታለን። እግዚአብሔር ህልም ሰጠው። ህልምን አለመ። ሰው ህልምን ላልም ብሎ አይደለም የሚያልመው፣ እግዚአብሔር ሰጠው ህልምን። ይህንም ህልም ለወንድሞቹ እንደነገራቸውና ከዚህም የተነሳ ወንድሞቹ በብዙ እንደጠሉት የእግዚአብሔር ቃል ይነግረናል። እርሱም አላቸው፣ እኔ ያለምኩትን ህልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆም የእኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶች በዙሪያ ከበው እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይሆን አሉት። እንደገናም ስለ ህልሙና ስለ ነገሩ ይልቁኑ ጠሉት። ደግሞም ሌላ ህልም አለመ፣ ለወንድሞቹም ነገራቸው። እንዲህም አለ፣ እነሆ ደግሞ ሌላ ህልምን አለምኩ። እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። ለአባቱና ለወንድሞቹም ነገራቸው። አባቱም ገሰጸው፣ እንዲህም አለው፣ ይህ ያለምከው ህልም ምንድን ነው? በውኑ እኔና እናትህ ወንድሞችህም መጥተን በምድር ላይ እንሰግድልህ ይሆን? ወንድሞቹም ቀኑበት። አባቱ ግን ነገሩን ይጠብቀው ነበር። እግዚአብሔር ህልምን በህልም ላይ ለዚህ ብላቴና ሲሰጠው እናያለን። ሊመጣ ያለውን ነገር አስቀድሞ ሲያሳየው እንመለከታለን። ይህ ሁኔታ ግን ወንድሞቹን አላስደሰታቸውም። እንዴት ህልምን ታልምብናለህ ብሎ አባትየው እንኳ ሲጠይቀው እናያለን። አዚፍ ዮሴፍ ወዶ ህልሙን ራሱ ያመጣው ይመስል እግዚአብሔር ነው ይሄንን ህልም የሰጠው። እግዚአብሔር ነው በሩቅ ያለውን ነገር ያሳየው። ከዚህ ሁኔታ የተነሳ ወንድሞቹ ሸር አስበው ያው ለእስማኤላውያን እንደሸጡት፣ ከዛም በስደት ዮሴፍ በፈርዖን ቤት ውስጥ እንደኖረ፣ በመጨረሻም ደግሞ እግዚአብሔር ይህንን ብላቴና አክብሮት ልክ በህልሙ እንደተመለከተ ቤተሰቦቹ ሁሉ መጥተው ሲሰግዱለት የእግዚአብሔር ቃል ይነግረናል። እግዚአብሔር ታላቅ አምላክ ነው። ሊሆን ያለውን የሚናገር፣ ሊሆን ያለውን የሚያሳይ፣ ሊሆን ያለውን የሚገልጥ እውነተኛ አምላክ ነው። እግዚአብሔር የተናገረውን ነገር ያደርጋል። ዛሬ ወገኖቼ ይህንን ታሪክ እንድንመለከት ያመጣሁት ኢትዮጵያ ውስጥ ያለውን ሁኔታ በማስመልከት በተለያየ ነገር፣ በተለያየ ቋንቋ፣ በተለያየ ባህል፣ በተለያዩ ሁኔታዎች ውስጥ የተለያየን እንደገናም ደግሞ በኢትዮጵያዊነታችን አንድ የሆን የወንድማማቾች ሁኔታ ለመናገር ስለፈለኩ ነው። ሁላችን ወንድማማቾች ነን። ወንድማችን እህትማማቾች ነን። ለሀገሩ መልካም የማያስብ በመካከላችን የለም። ሁሉ ሰው ለሀገሩ መልካምን ያስባል። የተለያየ አይነት አመለካከት፣ የተለያየ አይነት ራዕይ ሰዎች ሊኖራቸው ይችላል። ነገር ግን በእውነት እግዚአብሔር ምድራችንን የሚባርካት፣ እግዚአብሔር ምድራችንን የሚያስባት ሁላችን ወደ አንድነት፣ ወደ ፍቅር፣ ወደ ቤተሰባዊነት ስንመጣ ነው። በመካከላችን ባለ ራዕዮች ሊኖሩ ይችላሉ። በመካከላችን የተለያዩ ስጦታዎች ያላቸው ሰዎች ሊኖሩ ይችላሉ። በሀገራችን ወገኖቼ ሁላችንም ያለንን ጸጋ፣ ሁላችንም ያለንን ታለንት፣ ሁላችንም ያለንን ችሎታ በማምጣት በተለያየ አቅጣጫ ለሀገራችን ሕዝብ አንድነትና ህብረት፣ ለሀገራችን ብልጽግና፣ ለሀገራችን ሰላም ልንሰራ ይገባናል። እንደ ዮሴፍ ወንድሞች ልንበጣበጥና ልንለያይ አይገባንም። አሳልፈንም ወንድማችንን ልንሰጠው አይገባም። ለአውሬ እስከ መስጠት ደረጃ ድረስ የቃጡም ወንድሞች ነበሩ፣ የቃጣቸውም ወንድሞች ነበሩ። ነገር ግን እግዚአብሔር አትርፎት ለእስማኤላውያን እንዲሸጥ ሆነ። ያም ራሱን የቻለ painful ቢሆን ከወንድሞች መለየት፣ ከቤተሰብ መለየት፣ ከሀገር መውጣትና መለየት በራሱ የሰቆቃ ኑሮ ቢሆንም እግዚአብሔር ግን በዛ በተሸጠበት ስፍራ፣ በዛ በተዋረደበት ስፍራ እንዳነሳውና ከፍ እንዳደረገው እንመለከታለን። ወገኖቼ እዚህ ነገር ላይ ለመናገር የፈለኩት ምንድነው? እግዚአብሔር ታማኝ አምላክ ነው እና በመካከላችን ብዙ አይነት ችሎታ በኢኮኖሚ መስክ ከፍተኛ ችሎታ ያላቸው፣ በፖለቲካው ከፍተኛ ችሎታ ያላቸው፣ በሃይማኖትም ከፍተኛ የሆነ ችሎታ ያላቸው፣ እንደገናም ደግሞ በተለያዩ መስኮች በቴክኖሎጂ አገርን ሊጠቅሙ በሚችሉ ሁኔታዎች ውስጥ ሁሉ ከፍተኛ ችሎታ ያላቸው የሀገራችን ሰዎች አሉ። እግዚአብሔር የተመሰገነ ይሁን። በዚህ ሁሉ ጸጋ እግዚአብሔር ምድራችንን እንደባረካት ሁላችንም ብዙዎቻችን እናውቃለን። በውጭ ሀገሮች እንኳ በከፍተኛ ደረጃ በተለያዩ ስልጣናት ላይ ያሉ የሀገራችን ሰዎች እንዳሉ እናውቃለን። ለሀገራችን የሚጠቅም ከፍተኛ የሆነ እውቀት ያላቸው፣ ለሀገራችን ልማት፣ ለሀገራችን እድገት፣ ለሀገራችን ሰላምና ለሀገራችን አንድነት ከፍተኛ አስተዋጽኦን ማበርከት የሚችሉ እግዚአብሔር በተለያየ ጥበብና በተለያየ መስክ ችሎታን የሰጣቸው ታላላቅ ሰዎች አሉ። ዛሬ በመካከላችን የሚያስፈልገው ተስማምተን በአንድ ጠረጴዛ ዙሪያ ቀርበን ያጠፋነውን ጥፋት ያለማነውንም ልማት ሌሎችንም ነገሮች ተነጋግረን ለሕዝብ የሚጠቅም ነገርን የማድረግ ጉዳይ ነው። ይሄ ትልቅ ውሳኔን የሚጠይቅ ነገር ነው። ይሄ ትልቅ ራስ መካድን የሚጠይቅ ነገር ነው። ብዙዎች በተለይ በአመራር ላይ ያሉ፣ በተለይ በብዙ አይነት ውጣ ውረድ ውስጥ አልፈው እዚህ ሁኔታ ላይ የደረሱ፣ በበረሃዎችና በተለያዩ ቦታዎች ከሀገራቸው ፍቅርና ከሕዝባቸው ነጻነት ከመናፈቅ የተነሳ ብዙ ዋጋ የከፈሉ፣ ራሳቸውንም ንቀው ያላቸውንም future ሁሉ ቸል ብለው በተቻለ መጠን ሕዝቡን ከጥቃትና ከችግር እናወጣለን ብለው የተነሱ፣ በራሳቸው ተወራርደው ብዙ መስዋዕትነት የከፈሉ ሰዎች ናቸው። Injustice ን በመጥላት። ነገር ግን ወገኖቼ injustice በየትኛውም ጊዜና በየትኛውም አይነት ሁኔታ በተለያየ መልክ ራሱን ይገልጣል። የ corrupted የሆነው የ human nature በተለይ አላስፈላጊ የሆኑ ነገሮችን፣ በተለይ ለራስ የማሰብ ነገር ለሕዝብ ከማሰብ ይልቅ፣ ራስን የማበልጸግ ነገር ሕዝብን ከማበልጸግ ይልቅ፣ ራስ ወዳድነት በሰዎች ዙሪያ ያለ ታላቅ ፈተና ነው። ትላንትና ታማኝ የነበሩ ዛሬ ያልታመኑ ይሆናሉ። ሆኖም ደግሞ ታይተዋል። ትላንትና መልካም የነበሩ ዛሬ ሊከፉ ይችላሉ። ወገኖቼ፣ ነገር ግን በቤተሰብ መካከል ብዙ አይነት ባህሪያት ሊገለጡ እንደሚችሉ፣ የቤተሰብን ጉዳይ የቤተሰብ ስለሆነ እንደገናም አባትም እናትም ጎረቤትም የሀገር ሽማግሌዎችም ያሉትን ችግሮችን በተለያየ መስክና በተለያየ መልክና በተለያየ አቅጣጫ በመመልከት መፍትሄ እንደሚፈልጉ ሁሉ በሀገራችንም ላይ ዛሬ እግዚአብሔር ረድቶን ቁጭ ብለን ተመካክረን መልካም የሆነውን ነገር ለሀገር የሚጠቅመውን ነገር ማድረግ ይኖርብናል። ወገኖቼ፣ አንድ ስፍራ በተለይም በኤርሚያስ ምዕራፍ 8 ላይ እንደዚህ የሚል ቃል አለ። በጣም ልቤን የሚነካኝ የእግዚአብሔር ቃል ነው። በአጠቃላይ መከሩ አልፏል፣ በጋው ሄዷል፣ እኛም አልዳንም። በሕዝቤ ሴት ልጅ ስብራትን ተሰብሬአለሁ። በገለዓድ የሚቀባ መድኃኒት የለምን? ወይስ በዚያ ሐኪም የለምን? የወገኔ ሴት ልጅ ፈውስ ስለምን አልሆነም? በኢትዮጵያ ጠቢባን የሉምን? በኢትዮጵያ ኢኮኖሚስቶች የሉምን? በኢትዮጵያ ፖለቲካ ሰዎች የሉምን? በኢትዮጵያ ሐኪሞች የሉምን? በኢትዮጵያ ሳይኮሎጂስቶች የሉምን? በኢትዮጵያ ቴክኖሎጂስቶች የሉምን? ምሁራን የሉምን? በኢትዮጵያ የሃይማኖት ሰዎች የሉምን? በገለዓድ የሚቀባ መድኃኒት የለምን? ወይስ በዚያ ሐኪም የለምን? የወገኔ ሴት ልጅ ፈውስ ስለምን አልሆነም? ወገኖቼ፣ ከዚህ በፊት ከፍተኛ የሆነ ደም መቃባትና ከፍተኛ የሆነ ጦርነት በምድራችን ላይ ተከስቶ ምድራችን ከለል የለበሰችበት ጊዜ የቅርብ ጊዜ ትዝታ ነው። አሁንም በተለያየ አይነት ሁኔታ በመንግስትና በሕዝብ መካከል በሚፈጠረው ግጭት ብዙ ሰው እያለቀ ነው። ወገኖቼ፣ ከዚህ ወደ ከፋ ከድጡ ወደ ማጡ እንዳይሆን ቆም ብለን እንደ ወንድም፣ እንደ እህት፣ እንደ ቤተሰብ ልናስብ ይገባናል። ትልልቅ ሰዎች ናችሁ። ብዙዎች ትልልቅ ሰዎች ናቸው በአመራር ላይ ያሉት።
ሁላችንም ብዙ ነገር እናውቃለን። ወደ ከፋ ነገር እንዳንገባ ልንመካከር፣ ልንተሳሰብ ይገባል። መንግስትም ደግሞ የችግሩ core የሆነው ነገር ምንድን ነው? በሐቀኝነትና በእውነት ዋጋ የሚያስከፍልም እንኳ ቢሆን ያን ነገር አፍረጥርጦ ፋይዳ ወዳለው መሰረት ወዳለው ውሳኔ መምጣት ይኖርበታል። መፍትሄ ወዳለው ውሳኔ መምጣት ይኖርበታል። ይህም ደግሞ የሁላችንም ትብብር የሚጠይቅ ነገር ነው። እስቲ ጥበበኞች፣ አዋቂዎች፣ ፈላስፎች፣ በምድራችን ላይ ያላችሁ የተለያየ talent ያላችሁ ሰዎች አንድ ላይ ተነሱ፣ ለምድራችንም ፈውስ አምጡ፣ ፈውስን አምጡ። እግዚአብሔር ይረዳል። እግዚአብሔር ታማኝ ነው። እግዚአብሔር ምድርን ይጠብቃት ዘንድ ለሰው ልጅ ነው ኃላፊነትን የሰጠው። ሀገራችን እንጠብቅ ዘንድ እግዚአብሔር ኃላፊነትን ሰጥቶናል። አካባቢያችን ከኛ እርስ በርስ መብላላት የተነሳ ሌሎች በዚህ ሁኔታ በመደሰት ሊበሉን የተዘጋጁ ሊኖሩ ይችላሉ። ይህ በዓለም ታሪክ ውስጥ የምናየው ነገር ነው። የአንድ ሀገር ሕልውና በሚበጠበጥበት ጊዜ ሌሎች opportunist ኦች ሁኔታዎችን ሊጠቀሙበት ይችላሉ። እኔ የፖለቲካ ሰው አይደለሁም ወገኖቼ፣ ነገር ግን የሀገሬ ጉዳይ ይገደኛል። ሁላችንም እንደሚገደን እኔ እንደ ቤተሰብ ነው የምድራችን ሕዝብ የምመለከተው። እግዚአብሔር ታማኝ ነው ወገኖቼ። በእውነት በዚህ ላይ ልብ የሚነካ አባባል ነው። በገለዓድ የሚቀባ መድኃኒት የለምን? ዛሬ ወደ ከፋ ነገር ለምን እንሄዳለን? ዛሬ ወደማይጠቅም ነገር ለምን እንሄዳለን? አንድ ጊዜ አስታውሳለሁ፣ በኢኮኖሚስት ጋዜጣ ላይ መጽሔት ላይ በኤርትራና በኢትዮጵያ መካከል የሚደረገውን ጦርነት በሽሙጥ አንዱ ሲናገር በሁለት መላጦች መካከል በማበጠሪያ የሚደረግ ጥል፣ ማበጠሪያ ለሁለቱም መላጦች አይጠቅማቸውም ማለት ነው። ነገር ግን ያው criticism ኡ ወይም ደግሞ የሽሙጥ አነጋገሩ በእርግጥም በብዙ ነገር የሚያስደስት ባይሆንም ለማለት የተፈለገው ነገር አላስፈላጊ የሆነ ብጥብጥና ጦርነት ነው ለማለት ነው። ወገኖች አሁንም አላስፈላጊ የሆኑ የማይጠቅሙ ነገሮችን፣ የሚጎዱ ነገሮችን ተመካክረን ልናስወግድ ይገባናል። ዋጋ ሊያስከፍል ይችላል። ለዚህም ለሚሆነው ነገር ሁሉ እንዴት ሰላምን ማስፈን እንደሚገባ ብዙ ጥበበኞች በምድራችን ላይ አሉ። የፖለቲካ አዋቂዎች፣ የኢኮኖሚ አዋቂዎች፣ ሳይኮሎጂስቶች፣ እንደገናም በቴክኖሎጂም በተለያየ አይነት ሁሉ የመጠቀ እውቀት ያላቸው ብዙ ሊመክሩና ሊዘክሩ የሚችሉ የሀገር ሽማግሌዎች፣ የሃይማኖት ሰዎችና መሪዎች ሁሉ አሉ። ወገኖቼ እግዚአብሔር በመካከላችን ያለው ያስቀመጣቸውን መድኃኒቶች እንጠቀምባቸው። ከድጡ ወደ ማጡ እንዳንሄድ እንጠንቀቅ። በገለዓድ የሚቀባ መድኃኒት የለምን? ወይስ በዚያ ሐኪም የለምን? የወገኔ ሴት ልጅ ፈውስ ስለምን አልሆነም? በዚያን ዘመን ይላል እግዚአብሔር የይሁዳን ነገሥታት አጥንትና የመኳንንቶቹን አጥንት፣ የካህናቱን አጥንትና የነቢያቱን አጥንት፣ የኢየሩሳሌምንም ሰዎች አጥንት ከመቃብራቸው ያወጣሉ። በወደዷቸውና ባመለኳቸው በተከተሏቸውም በፈለጓቸውም በሰገዱላቸውም በፀሐይና በጨረቃ በሰማይም ሰራዊት ሁሉ ፊት ይዘረጓቸዋል። ያከማቿቸውም አይቀብሯቸውም፣ አያከማቿቸውም አይቀብሯቸውም። በምድርም ፊት ላይ እንደ ጉድፍ ይሆናሉ። እኔም ባሳደድኳችሁ ስፍራ ሁሉ የቀሩ ከዚያች ክፉ ወገን የተረፉ ቅሬታዎች ሁሉ ከሕይወት ይልቅ ሞትን ይመርጣሉ። እንዲህም ትላቸዋለህ፣ እግዚአብሔር እንዲህ ይላል፣ የወደቁ አይነሱምን? የሳተስ አይመለስምን? እንግዲህ ይህ የኢየሩሳሌም ሕዝብ ዘወትር ስለምን ወደ ኋላው ይመለሳል? ተንኮልን ይዞአል፣ ሊመለስም እምቢ ብሏል። አደመጥኩ ሰማሁም፣ ቅንን ነገር አልተናገሩም። ማናቸውንም ምን አድርጌአለሁ ብሎ ከክፋቱ ንስሐ የገባ የለም። ወደ ሰልፍም እንደሚሮጥ ፈረስ እያንዳንዱ በየመንገዱ ይሄዳል። ሽመላ በሰማይ ጊዜዋን አውቃለች። ዋኖስ፣ ጨረባ፣ ዋልያም የመምጣታቸውን ጊዜ ይጠብቃሉ። ሕዝቤ ግን የእግዚአብሔርን ፍርድ አላወቀም። እናንተስ ጥበበኞች ነን፣ የእግዚአብሔር ሕግ ከእኛ ጋር ነው እንዴት ትላላችሁ? እነሆ የጸሐፊ ብርዕ ሐሰተኛ ነው፣ በሐሰትም አድርጓል። ጥበበኞች አፍረዋል፣ ደንግጠውማል፣ ተማርከውማል። እነሆ የእግዚአብሔርን ቃል ጥለዋል። ምን አይነት ጥበብ አላቸው?
ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ስስትን ያስባሉና፣ corruption፣ ከነቢዩም ጀምሮ እስከ ካህኑ ድረስ ሁሉ በተንኮል ያደርጋሉና። ስለዚህ ሚስቶቻቸውን ለሌሎች እርሻቸውንም ለሚወርሷቸው እሰጣለሁ። የሕዝቤንም ሴት ልጅ ስብራት በጥቂቱ ይፈውሳሉ። ሰላም ሳይሆን ሰላም ሰላም ይላሉ። አጸያፊ ነገርን ስለሰሩ አፍረዋልን? ምንም አላፈሩም፣ እፍረትን አላወቁም። ስለዚህ ከሚወድቁ ጋር ይወድቃሉ፣ በጎበኘኋቸው ጊዜ ይዋረዳሉ ይላል እግዚአብሔር። ፈጽሜ አጠፋቸዋለሁ ይላል እግዚአብሔር። በወይን ላይ ፍሬ፣ በበለስ ላይ ዛፍ ላይ በለስ አይሆንም፣ ቅጠልም ይረግፋል፣ የሚያልፉባቸውንም ሰጠኋቸው። ዝም ብለን ለምን እንቀመጣለን? እግዚአብሔርን ስለበደልን አምላካችን እግዚአብሔር አጥፍቶናልና የሐሞትንም ውሃ አጠጥቶናልና ተሰብስባችሁ ወደ ተመሸጉ ከተሞች እንግባ፣ በዚያም እንጥፋ። ሰላምን በተስፋ ተጠባበቅን፣ መልካም አልተገኘም። መጠገንን በተስፋ ተጠባበቅን፣ እነሆም ድንጋጤ ሆነ። የፈረሰኞቹ ድምፅ ከዳን ተሰማ፣ ከአርበኞች ፈረሶች ማሽካካት የተነሳ ምድር ሁሉ ተንቀጠቀጠች። መጡም ምድሪቱንም በእርሷም ያለውን ሁሉ ከተማይቱንም የተቀመጡባትንም በሉ። እነሆ አስማት የማይከለክላቸውን እባቦችና እፉኝቶችን እሰድባቸዋለሁ፣ እነርሱም ይነድፏቸዋል። ሐዘን የሚያጽናና ነው፣ ሐዘኔ የማይጽናና ነው፣ ልቤም በውስጤ ደክሟል። እነሆ እግዚአብሔር በጽዮን የለምን? ወይስ ንጉሷ በእርሷ ዘንድ የለምን? የሚል የወገኔ ሴት ልጅ ጩኸት ድምፅ ከሩቅ አገር ተሰማ። ለተቀረጹ ምስሎቻቸውና በባዕድ ከንቱነትስ ያስቆጡኝ ስለምንድን ነው? መከሩ አልፏል፣ በጋው ሄዷል፣ እኛም አልዳንም። በሕዝቤ ሴት ልጅ ስብራትም ተሰብሬአለሁ፣ አድናቆትም ይዞኛል። በገለዓድ የሚቀባ መድኃኒት የለምን? ወይስ በዚያ ሐኪም የለምን? የወገኔ ሴት ልጅ ፈውስ ስለምን አልሆነም? ሁላችንም ስለ ሀገራችን የምንቃትተው እንደዚህ ነው። ለምን ለሀገራችን ለኢትዮጵያ ፈውስ አልሆነም? ቀና ቀና ማለት ስትጀምር እንደገና የሚያዳክማት ነገር ለምን ይመጣል? ከጊዜው የተነሳ ተስፋፍተንና ተከባብረን እንደገና አድማሳችን ማስፋት ሲገባን ለምን ይህ አልሆነም? ወገኖች ወደ ልባችን እንመለስ። ወደ ልባችን እንመለስ። አዎ፣ ሁልጊዜ ወደ ልቡ ሰው ሲመለስ የእግዚአብሔር በረከትም አብሮ ይመጣል። በቁጥር 4 ላይ ያለው እግዚአብሔር እንዲህ ይላል፣ የወደቁ አይነሱምን? የሳተስ አይመለስምን? መመለስ አለ። Self criticism፣ እርስ በርስ መታየት፣ ራስን ማየት። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ታማኝ ነው። እግዚአብሔር ይረዳል። እግዚአብሔር ለምድራችን መፍትሄን ይሰጣል። እግዚአብሔር የተመሰገነ ይሁን። ሁላችንም ከኢትዮጵያ አብራክ የወጣን የኢትዮጵያ ልጆች ወንድማማቾች፣ እህታማቾች ነን። እንደ ቤተሰብ እንተሳሰብ። ለቀጣዩ ትውልድ እናስብ። ለልጆቻችን፣ ለልጅ ልጆቻችን እናስብላቸው። በሰሜን አፍሪካ ከጥቂት ዓመታት በፊት የተከሰተው የህዝብ ብጥብጥና ያስከተለው መዘዝ እስከ ዛሬ የአገሮቹን ህልውና ያናጋና ለብዙ ደም መፍሰስ፣ ለብዙ ንብረት መውደም የዳረገ፣ ኢኮኖሚያቸውን ያንኮታኮተና ቅስማቸውን የሰበረ የቅርብ ጊዜ ትዝታ ነው። ብዙ የ social science ምሁራን እንደገለጡት የሰው ልጅ ባህሪን መተንበይ አይቻልም ብለዋል። Human behavior is unpredictable። ባልተጠበቀ ባልታሰበ ሁኔታ ድንገት ሊገነፍል የሚችል፣ ለማቆም እስከሚያስቸግር ድረስ የሚበረታ እንደሆነ በተለያዩ የታሪክ አጋጣሚዎች ተከስቶ አይተናል። ከእግዚአብሔር የአስተዳደር እና የአመራር ጥበብን መለመን አስፈላጊ ነው ወገኖቼ። ሰለሞን ያደረገው ይህንን ነው። ምን አደርግልህ ዘንድ ትወዳለህ ባለው ጊዜ ከእግዚአብሔር ዘንድ የጠየቀው ጥበብንና ማስተዋልን ነው። ይህንን ሕዝብ አስተዳድር ዘንድ እባክህ ጥበብን ስጠኝ ነው ያለው። በውስኪ ይራጩና በቅቤ ይታጠቡ የነበሩት እነ ጋዳፊ እንዲህ አይነቱን ለውጥና መዘዙን ፈጽመው አላስተዋሉትም ነበር። ሞት አፋፍ ላይ ሆኖ እንኳ ምንም የሚሆኑ አልመሰላቸውም ነበር። ሰው ከታሪክ ቢማር ኖሮ ከብዙ አደጋዎች በተረፈ ነበር። አሁን እነዚህ አገሮችና ሕዝቦች ያሉበትን ሁኔታ ለማንም የሚያስመኝ አይደለም። መሪዎቻቸው እንደ ሞኙ ባለጸጋ ካመረተውና በጎተራ ካከማቸው እህል የተነሳ ዘላለም ይኖር ይመስል ነፍሴን ብዪ ጠጪ እላታለሁ እያለ ሲቀናጣ፣ አምላካዊው መልስ ግን ዛሬ ነፍስህን ይሿታል የሚል ነበር። ይህንንም ደግሞ በሉቃስ ምዕራፍ 12 ላይ ከቁጥር 15 ጀምሮ ብናነበው እናገኘዋለን። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ አለ ጌታችን ኢየሱስ ክርስቶስ። ከመጎምጀትም ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል፣ ይህስ የሰበሰብኸው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔርም ዘንድም ባለጠጋ ያልሆነ እንዲህ ነው። እግዚአብሔር ጥበብንና ማስተዋልን ይስጠን። Future ወይም ደግሞ ሊመጣ ያለው ዘመን በእግዚአብሔር እጅ ነው፣ በእኛ እጅ አይደለም። ነገር ግን እግዚአብሔር የሰጠንን አደራ እግዚአብሔር ባስቀመጠንና ዘመንና ጊዜ እግዚአብሔር ባስቀመጠን ቦታ በሰጠን ስልጣን እንደሚገባ ልንጠቀምበት፣ ሕዝብን ልንጠቅምበት፣ በተለይም ደግሞ ፍትሃዊ የሆነውን ነገር ልናደርግበት ይገባል። ምክንያቱም ከእግዚአብሔር የተቀበልነው አደራ ነውና። እንግዲህ ወንድሞቼ እርስ በርሳችን እኛ ወንድማማቾች እህታማቾች ነን እና በጥበብ ያለንን ችግርና የተነሳውን በመካከላችን የተከሰተውን ክፉ ነገር ሁሉ ልናስወግድ ይገባል። Toxic የሆነውን ነገር ልናስወግድ ይገባል። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ደግሞ ይረዳናል። እግዚአብሔር አገራችንን ይባርክ። አሜን።